ሰላም ውድ ተማሪዎች፣ ዛሬም እንግዲህ በአዲስ ቪዲዮ ተመልሰን መጥተናል። የዛሬ ቪዲዮአችን እንግዲህ በ natural ዘርፍ ያሉ ምርጥ አምስት department ኦችን ይዘንላችሁ መጥተናል። ማንኛውም ተማሪ ዩኒቨርሲቲ ከገባ በኋላ የ freshman ትምህርቱን ተምሮ በዛ በሚያመጣው ውጤት እንግዲህ እነዚህን department ኦች የሚያገኝ ከሆነ አሪፍ ናቸው ብለን የምናስባቸውን አምስቱን department እንግዲህ ይዘንላችሁ መጥተናል ማለት ነው። ለዚህ YouTube channel አዲስ ከሆናችሁ like እንዲሁም ደግሞ subscribe በማድረግ የተለያዩ freshman ኮርሶች ስለሚለቀቁበት like፣ subscribe ማድረግ እንዳትረሱ እላለሁ ማለት ነው። ቀጥታ ወደ ቪዲዮ እንሂድ። በአምስተኛ ደረጃ ላይ ያስቀመጥኩላችሁና አሪፍ ከሚባሉ department ኦች መካከል ፋርማሲ ነው። ይህ ፋርማሲ እንግዲህ አብዛኞቹ ሰዎች የተሳሳተ ግምትን እየሰጡት የሚገኝና አሁን ላይ በጣም ተወዳጅነትን ያገኘ ምርጥ department ነው። ይህ ነገር እንግዲህ ምንድን ነው የሚለውን ነገር እንጀምራለን። ፋርማሲ አብዛኞቹ ሰዎች የሚመስላቸው ፋርማሲ ላይ ቁጭ ብሎ የተለያዩ መድኃኒቶችን መሸጥ ብቻ ነው። ነገር ግን ፋርማሲ መድኃኒቶችን ራሱ መቀመም የያዘ field ነው ማለት ነው። ስለዚህ ፋርማሲ department ላይ እንግዲህ እናንተ አቅም ካላችሁ በራሳችሁ መስራት የምትችሉበት አሪፍ የሆነ አማራጭ አለው። ነገር ግን እናንተ አቅም እንኳን ባይኖራችሁ በእናንተ ዲግሪ ብር ካላቸው ሰዎች ጋር በመነጋገር ፋርማሲውን ከፍታችሁ ስትፈልጉ ለጋራ እንዲሁም ደግሞ ውስጥም ተቀጥራችሁ የመስራት እድል አላችሁ። ይሄ በጣም ሰፊና ምርጥ ከሚባሉ አማራጭ ካላቸው ምርጥ department ነው። እንዲሁም ደግሞ የተለያዩ መድኃኒት ቀማሚም ሆናችሁ አሪፍ ገንዘብ የተከፈላችሁ የምትሰሩበት ብዙ አይነት አማራጭ ያለው ነው ማለት ነው። እንግዲህ በአምስተኛ ላይ ያስቀመጥላችሁና አሪፉ የሚባለው department ፋርማሲ ነው። ቀጥታ ወደ አራተኛው እንግባ። በአራተኛ ላይ ያስቀመጥኩላችሁ እንግዲህ ምርጥ ከሚባሉ department ኦች መካከል computer science ነው። መቼም በአሁኑ ጊዜ ዘመኑ የቴክኖሎጂ ነው። የተለያዩ ነገሮችን እያየን ይገኛል ማለት ነው። ስለዚህ አሁን ላይ ብትሳተፉና አሪፍ ነገር ወይም ደግሞ በግላችሁም ሆነ ሰው ላይ ተቀጥራችሁ ብትሰሩ ራሱ ምርጥ ነገር ከምታገኙባቸው department ኦች መካከል computer science በጣም አሪፍ ነው። አብዛኛውን ጊዜ ግቢ ላይ የሚሰጡ ነገሮች በጣም detail አይገቡም። ነገር ግን ከላይ ከላይ ነገር የሚያስረዷችሁ የራሳችሁ ከፍተኛ የሆነ ልፋት ያስፈልገዋል። ነገር ግን በስራ ራሱ ብትቀጠሩ normal የእናንተን እዛ ግቢ ውስጥ ሆናችሁ የተለያዩ የምትሰሯቸውን ፕሮጀክቶች የተለያዩ website ኦች ላይ ራሱ ብታስገቡ ከዩኒቨርሲቲ እንደወጣችሁ ቀጥታ እነሱ በዶላር ሁላ ተከፋይ ልትሆኑበት የምትችሉት አሪፍ የሚባል የስራ ዘርፍ ነው ማለት ነው። ስለዚህ በሶስትና ምርጥ ከሚባሉ department ኦች አስቀምጬላችኋለሁ ማለት ነው። ቀጥታ ወደ ሶስተኛው እንሂድ። በሶስተኛ ደረጃ ላይ እንግዲህ ያስቀመጥኩላችሁና አሪፍ ከሚባሉ department ኦች መካከል anesthesia ነው። Anesthesia አብዛኞቻችሁ እንግዲህ ሰምታችሁ ላታውቁ ትችላላችሁ። ነገር ግን anesthesia ምን ማለት እንደሆነ አሁን በዚህ የምነግራችሁ ይሆናል ማለት ነው። Anesthesia ማለት እንግዲህ ማንኛውንም surgery ከማካሄዱ በፊት ማለት ነው እናንተ ለዛ ለ patient የምትሰጡት መርፌ ወይም ደግሞ surgery ውን ከመካሄዱ በፊት የሚያስፈልጉ የተለያዩ መርፌዎች ወይም ደግሞ የሚሰጡ ማደንዘዣ ሊሆን ይችላል፣ የተለያዩ ነገሮችን የምትሰጡት አካል anesthesia በመባል ይታወቃሉ ማለት ነው። እና ይህን anesthesia እንግዲህ እናንተ ምርጥ የሆነ እውቀት እንዲሁም ደግሞ በጥሩ grade ተመርቃችሁ ከወጣችሁ እንዲሁም ደግሞ በሙያው ላይ የካበተ ነገር ካላችሁ ማለት ነው በጣም በትልልቅ ሆስፒታሎች ተፈላጊ እንዲሁም ደግሞ እስከ ውጪ ሁላ እድል ያለው ምርጥ ከሚባሉ department ኦች መካከል ነው ማለት ነው። ደህናም ደሞዝ አለው። አሁን ላይ ደግሞ እንግዲህ እንደሚታወቀው የተለያዩ የመንግስት ሰራተኛ ደሞዞች በመጨመሩ አሪፍ የሚባል ገቢ ካላቸውና ምርጥ ከሚባሉ department ኦች መካከል ነው ማለት ነው። እንግዲህ anesthesia ይህንን ይመስላል። አሁን ወደ ሁለተኛው ደረጃ ልግባ። በሁለተኛ ደረጃ ላይ ያስቀመጥኩላችሁና አሁን ላይ በጣም ፈላጊ ያለው እንዲሁም ደግሞ በብዙ ዩኒቨርሲቲዎች ራሱ የማይሰጠው ምርጥ ከሚባሉ department ኦች በቴክኖሎጂ ዘርፍ ያለው ነው ማለት ነው። ይህም እንግዲህ software engineering ነው። Software engineering በአሁኑ ጊዜ በጣም ተፈላጊ የሆነ እንዲሁም ደግሞ በጥቂት ዩኒቨርሲቲዎች የሚሰጥ ምርጥ ከሚባሉ field ኦች መካከል ነው ማለት ነው። ይህ software engineering እንግዲህ የተለያዩ application ኦችን develop ማድረግ፣ website ኦችን እንዲሁም ደግሞ የተለያዩ እነዚህ ከቴክኖሎጂ ነኮች ጋር የገባችሁ እንዲሁም ደግሞ እስከ cyber security ድረስ የሚያስኬዳችሁ ምርጥ ከሚባሉ department ኦች መካከል ነው ማለት ነው። ይህ ነገር እንግዲህ ከፈለጋችሁ በግላችሁ ካልፈለጋችሁ ደግሞ ተቀጥራችሁ የምትሰሩበት በጣም አሪፍና ምርጥ ከሚባሉ ደሞዛቸውም ከፍተኛ ከሆኑ field ኦች መካከል ማለት ነው። እድሉን ካገኛችሁና አሪፍ ከሚባሉ ምርጥ department ስለሆነ ብትገቡበት አይቆጫችሁም ማለት ነው። ስለዚህ ይሄንን ምርጫውን ለእናንተ ልተውና ወደ መጨረሻውና አሪፍ የሚባለው department የማቀና ይሆናል ማለት ነው። በመጀመሪያ ላይ እንግዲህ ያስቀመጥኩላችሁና በጣም አሪፍ ከሚባሉ natural department ኦች ላይ የመጨረሻው ደረጃ ላይ ደርሰናል። በአንደኝነት ያስቀመጥኩላችሁ እንግዲህ ያው እንደሚታወቀው medicine ነው። ይህ medicine እንግዲህ ዩኒቨርሲቲ ውስጥ ገብታችሁ ለማጠናቀቅ almost ወደ 7 ዓመት ይፈጃል ማለት ነው። እስካሁን የነገርኳችሁ ግን ከ3 ዓመት እስከ 4 ዓመት ወይም ደግሞ ሶፍትዌር ካልሆነ በስተቀር እስከ 5 ዓመት ድረስ የሚቆዩ ናቸው። ከሁሉም ግን ረዘም ያለ ጊዜ ያለው ይህ በአንደኛ ደረጃ ላይ ያስቀመጥኩላችሁ የ medicine ነው ማለት ነው። በአሁኑ ጊዜ ያው እንደሚታወቀው የመንግስት ሰራተኞች ደሞዝ በጣም አሪፍ ስለሆነ፣ እየተጨመረም ስለሆነ፣ አሪፍ ከሚባሉ department ኦች፣ በጣም ደግሞ ማንበብ ከሚጠይቁ እንዲሁም ደግሞ በጣም ብዙ ተማሪዎች የሚፈልጉት department ነው ማለት ነው። ስለዚህ እዚህ ላይ ከገባችሁ almost ዶክተር ትሆናላችሁ። ያንን ደግሞ በተለያዩ ሆስፒታሎች ላይ እንዲሁም ደግሞ ጎበዝም ከሆናችሁ በግላችሁ መስራት የምትችሉት አሪፍ የሚባል department ነው ማለት ነው። ስለዚህ በዚህ department ላይ ብትገቡ ራሱ አዋጭ የሆነና ምርጥ ጊዜ ይኖራችኋል። ነገር ግን እንደነገርኳችሁ እዛ ዩኒቨርሲቲ ላይ የምታሳልፉት ጊዜ በጣም ረጅም ነው። ያው ጥሩ ነገር የምታገኙበት ነገር እስከሆነ እዛ ጋር እድሜያችሁን ብታቃጥሉት አሪፍ ነው ብዬ አስባለሁ ማለት ነው። አሁን ላይ ደሞዛቸውም ተጨምረዋል። አሪፍ ከሚባሉ department ኦች መካከል ነው ማለት ነው። እንግዲህ ከነዚህ department ኦች መካከል መርጣችሁ እናንተ በ grade ኣችሁ መሰረት መግባት ትችላላችሁ ማለት ነው። የዛሬ ቪዲዮአችን እንግዲህ ይህንን ይመስላል። እርግጠኛ ነኝ ሁላችሁም እንደወደዳችሁት። የተለያዩ የ freshman tip ኦችን እንዲሁም ደግሞ ኮርሶችን እንዲሁም የተለያዩ ከ10ኛ ክፍል እስከ 12ኛ ክፍል ያሉ ትምህርቶች የሚለቀቅበት ምርጥ YouTube channel ስለሆነ subscribe እንዲሁም ደግሞ like አድርጉ። የቴሌግራም channel ኣችንን join ማድረጋችሁን እንዳትረሱ እላለሁ ማለት ነው። በቀጣይ ቪዲዮ በ social ኦች ምርጥ department ከሚባሉት ውስጥ የምመጣላችሁ ይሆናል ማለት ነው። መልካም ጊዜን ተመኘሁ። ደህና ሰንብቱ።